በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዚህ መርሃ ግብር ጥር 23 ቀን ስለሚከበሩ የቅዱሳንና ሰማዕታት በዓላት እንማማራለን። ሌትና ቀን በልመናዬ ሳላቋርጥ ስለማስብህ እንደ አባቶቼ አድርጌ በንጹሕ ሕሊና የማመልከውን እግዚአብሔርን አመሰግናለሁ። እምባህን እያሰብኩ በደስታ እሞላ ዘንድ ላይህ እናፍቃለሁ። በአንተ ያለውን ግብዝነት የሌለበትን እምነትህን አስባለሁና። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 1። ይህ መልእክት ብርሃነ ዓለም ቅዱስ ጳውሎስ ለደቀ መዝሙሩ ቅዱስ ማቴዎስ የላከለት ነው። ዛሬ ጥር 23 ቀን የዚህ የከበረ ሐዋርያ የጢሞቴዎስ የዕረፍቱ ቀን ነው። አገሩ ልስጥራን፣ አባቱ ኮከብ ቆጣሪ፣ እናቱ አይሁዳዊት ነበሩ። በኋላ በቅዱስ ጳውሎስ ስብከት አምነው ተጠምቀዋል። ቅዱስ ጳውሎስ ጢሞቴዎስን ባየው ጊዜ ወደደው፣ የእግዚአብሔር ጸጋ በላዩ ነበርና ይላል ሐዋርያት ሥራዎች ምዕራፍ 16 ቁጥር 1። አስከትሎታል። ብዙ አገርም አብሮት ዞሮ አስተምሯል። ታላቅ መከራ፣ ብዙ ሐዘን ደርሶበታል። በኋላም ብቃቱን አይቶ በኤፌሶን ኤጲስቆጶስ አድርጎ ሾሞታል። በዚያም ብዙዎችን ወደ ቀናች ሃይማኖት መልሷል። በመጨረሻም በዛሬዋ ዕለት በሰማዕትነት አርፏል። በረከቱ ይደርብን፣ በጸሎቱ ይማረን። ዳግመኛም በዚህ ቀን የምናከብረው ቴዎዶሲዮስ ዘአብየ ወይም ታላቁ የሚባል ሲሆን ይህን የምንለው ከትንሹ ቴዎዶሲዮስ የልጅ ልጁ ነው ለመለየት ነው። ታላቁ ቴዎዶሲዮስ በሮም የነገሰው በ370 ዓመተ ምህረት አካባቢ ሲሆን ከነ ቤተሰቡ ክርስቲያን ነበር። እነዚህ ነገሮቹ ደግሞ በቤተ ክርስቲያን እንዲታሰብ አድርጎታል። በዓለም ታሪክ ክርስትና በሮም ግዛት ሁሉ ብሔራዊ ሃይማኖት እንዲሆን ማወጁ፣ የቤተ ክርስቲያንን ትልቁን ሁለተኛ ጉባኤ ቆስጠንጥንያን በ373 ዓመተ ምህረት ማሰናዳቱ፣ እንዲሁም ከበጎነቱ የተነሳ የተቀደሱ ልጆቹን ማፍራቱ፣ ሙሽራው ቅዱስ ገብረ ክርስቶስ፣ ቅዱስ አሮናስ፣ ቅዱስ አርቃዲዮስ እና ቅድስት አውድራ ልጆቹ ሲሆኑ አቡነ ኪሮስ ትንሽ ወንድሙ ናቸው። ጻድቁ ንጉሥ ቴዎዶሲዮስ በ390 ዓመተ ምህረት አካባቢ አርፈዋል። አምላከ ቅዱሳን ስለ አባቶቻቸው ሲል ይማረን፣ ከበረከታቸውም ይክፈለን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለአምላካችን ለልዑል እግዚአብሔር ክብር ምስጋና ይሁን፣ አሜን።